ታዲያስ አዲስ።
ስለ ፍቅር መቃብር ምን አዲስ ነገር አለ? በኢትዮጵያ ቴሌቪዥን መተላለፍ ጀምሮ ቆመና ልቤም ቆመ ይላል አድማጫችን። እንግዲህ ትንሽ የፍቅር
መቆም መቋረጥ አልተቋረጠም፣
አልተቋረጠም።
አልተቋረጠም።
ግን ወደ ክስ የሚሄድ አዝማሚያ ላይ ነው። ማለት ወራሾቹ የደራሲ ሐዲስ ዓለማየሁ ወራሾች ማለት ነው ፊልሙ ስርጭት እግድ ጠይቀዋል። ማለት ያው ከካሳ ጋር በተያያዘ ማለት ነው። ስለዚህ ፍርድ ቤቱ ምን ምላሽ ነው እንግዲህ እኛ ባየነው መረጃ ለዛ ለእግዱ ፊልሙ ቢቋረጥ ሊመልስ የሚችለውን ካሳ ገንዘብ መጀመሪያ ማስገባት አለባችሁ የሚል ምላሽ ሰጥቷቸዋልና ትንሽ ይሄ በውዝግብ ውስጥ ያለ case ሆኗል።
ስለዚህ አሁን
እያያችሁት ነው ግን
አዎ በጣም ወድጄዋለሁ።
በጣም እንደውም ቀጣዩን ክፍል እየጠበቅን ድንገት
ያው
እኛ በቅርብ ቀን ተብሎ ነው የቆመው።
በቅርብ ቀን ተብሎ ነው አይደል የቆመው።
በጣም ደስ የሚል ነበር። አጀማመሩ ደስ ይላል አይደል?
በጣም የኢትዮጵያን ፊልም እንደውም ከፍ ያደረገ ነው።
በጣም።
ምናልባት ኢትዮ ፊልምም ላይ ተባባሪዎች ናቸው ዋዜማዎች። ስለ ፍቅር እስከ መቃብር ዛሬ የሰሯትን ዘገባ ሳደምጥ ነበርና እስኪ የተወሰነውን ከእነሱም አንደበት እናድምጥ። እስኪ ዋዜማ ደግሞ ምን አጣራች?
የፍቅር እስከ መቃብር የፊልም ስርጭት እግድ ጉዳይ እያሟገተ ነው። ወራሾቹ የእግድ ገንዘብም ጠይቀዋል። የደራሲ ሐዲስ ዓለማየሁ ወራሾች ለእግድ ዋስትና የተጠየቁትን ገንዘብ ካልከፈሉ የድራማው ስርጭት አይታገድም ተብሏል። ወደ ፊልምነት የተቀየረው ፍቅር እስከ መቃብር መስከረም 1 በዘመን መለወጫ ዕለት መተላለፍ መጀመሩም ይታወሳል። የበዓል ቀኑን ተገን በማድረግ የተጀመረውን ክርክር ዋጋ አልባ ለማድረግ ነው ኢቢሲ ማስተላለፍ የጀመረው ያሉት የደራሲው ወራሾች እነርሱ ህገወጥ ያሉት ስርጭት በአስቸኳይ እንዲቆም ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማቅረባቸውን ዋዜማ ተረድታለች። እንደ መረጃውም ከሆነ የወራሾቹን አቤቱታ የሰማው ፍርድ ቤቱ በአቤቱታው ላይ ኢቢሲና ዋልታ ቴሌቪዥን አስተያየታቸውን እንዲሰጡበት ትዕዛዝ በመስጠት ለመስከረም 7 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። በቀረበው አቤቱታ ላይ የግራ ቀኙን ክርክር ያዳመጠው ጠቅላይ ፍርድ ቤቱ መስከረም 8 ቀን 2017 ዓ.ም በዋለው ችሎት ውሳኔውን አስደምጧል። እንደ ችሎቱ ውሳኔ ከሆነ አሁን በክርክር ላይ ያለው ጉዳይ እልባት እስከሚያገኝ ድረስ የፍቅር እስከ መቃብር ፊልም ስርጭት በመቋረጡ ለሚደርሰው ኪሳራ ዋስትና የሚሆን ገንዘብ ወራሾቹ ገቢ ካደረጉ በኋላ ስርጭቱ እንዲታገድ የታዘዘው ትዕዛዝ ተፈጻሚ እንዲሆን ችሎቱ ማዘዙን የፍርድ ቤቱ ምንጮች ለዋዜማ ተናግረዋል። በዚህ መጽሐፍ ወደ ፊልም የመቀየር የባለቤትነት ጉዳይ ሙግቱ ሲጀመር ኢቢሲ ፊልሙን የመስራትም ሆነ ወደ ህዝቡ የማሰራጨት ስራውን አቁሞ የፍርድ ቤት ክርክሩ ቀጥሎ ነበር። ይሁን እንጂ ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ወይስ የፌዴራል ከፍተኛ ፍርድ ቤት ነው በሚለው ጭብጥ ላይ ሁለቱ ፍርድ ቤቶች የተለያየ አቋም ይዘው ነበር። በዚህ ጉዳይ ላይም ኢቢሲና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት መድረሱ ይታወሳል። ከዚሁ የፍቅር እስከ መቃብር ዜና ጋር በተያያዘ ይኸው የፊልም ስርጭት የተቀረጸው በተለያዩ ማስታወቂያዎች እንደተነገረው 3 season አሊያም 36 ክፍሎች ሳይሆን 12 ክፍሎች ብቻ መሆኑን ዋዜማ ከምንጮቿ ተረድታለች። ሁለተኛውን የፊልሙን season ወይም ቀጣዮቹን 12 ምዕራፎች ለመቅረጽ ቀረጻው በሚከናወንበት አካባቢ ያለው የሰላም እጦት እክል እንደነበረም እንዲሁ ምንጮች ነግረውናል።
ያው እንግዲህ ዋዜማ የኢትዮ ኤፍኤም ተባባሪ ስለሆነ ዋዜማ አጣራው ደረስኩበት ያለችውን ዘገባ ነበር የሰማነው። ግን በቃ ሁለቱም አካላት ተስማምተው ይህን ደረጃውን የጠበቀ ስራ
የሚወደድ ነገር
ቢቀጥልልን፣ አረ
ሊቀጥል በጣም
አዎ፣ ግብ ግብ አያጣውም።
ተስማሙልን፣
ግን ደግሞ መስማማት ጥሩ ነው አይደለ? አዎ።
ነገሮች በመግባባት ይፈታሉ ብለን ተስፋ እናደርጋለን።
ተስፋ እናደርጋለን። በጣም በጣም።
አድማጫችን ያው ስለጠየቅን በቂ መረጃ ያገኘ ይመስለናል።
ታዲያስ አዲስ።
አዲስ ነገር ስለ ፍቅር እስከ መቃብር ፊልም ከታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። እንግዲህ ፍቅር እስከ መቃብር በመጽሐፍ ብናውቀውም ግን እንግዲህ በታሪክ በደንብ ሰዎቹን የምናውቃቸው እስኪመስለን ድረስ ታሪኩን እናውቃለን። ከዛ ጋር ተያይዞ እንግዲህ ቦታው ሊጎበኝ ነው።
አዎ እንግዲህ አዲሱ ነገር ምናልባት ብዙዎች ተከታታዩ ቲቪ ድራማ መጽሐፍ ወደ ፊልም ተቀይሮ በኢቲቪ መታየት ሲጀምር ብዙዎች በጣም ደስ ብሏቸዋል።
ፊልም
በመጽሐፍ ነው የሚታወቀው፣ በትረካ ነበር የሚታወቀው በወጋየሁ ንጋቱ። ከዛ ደግሞ በማር እስከ ጧፍም በክሊፕም ይታወቃል።
በክሊፕ
አሁን ደግሞ በተከታታይ ድራማዎች ሲመጣ የብዙዎች ደስታ ነበረ። የተወሰነ ክፍል 5 ክፍል ድረስ ሄዶ ከዛ መቀጠል ግን የፍርድ ቤት ጉዳይም ስለነበረ እንዳይቀጥል ሆኗል።
ጉጉት ነበረው ሰው። እውነቱን ለመናገር አሁን ሰብለ ወንጌልን ስታስብ፣ ሌሎች character ኦችን ስታስብ በጭንቅላት ውስጥ ያሉ ሰዎች ስለሆኑ በአካል ምን ይመስላሉ የሚለው ነገር ያጓጓ ነበር። በጉጉት ተጠብቆ ነበረ። ግን እንግዲህ አልሆነም ለጊዜው።
አዎ፣ አሁን በፍርድ ቤት ቀጣይ ነገሮች፣ ቀጣይ ብይኖች ይሆናሉ። በትላንትናውም ዕለት በታዲያስ አዲስ የመዝናኛ ዝግጅት ገልጸናል። ኢትዮጵያ ቴሌቪዥን እና የደራሲ ሐዲስ ዓለማየሁ ቤተሰቦች ውዝግብ፣ የወራሾችና እንግዲህ ኢትዮጵያ ቴሌቪዥን በሕይወት ዘመናቸው ደራሲ ሐዲስ ዓለማየሁ ይህንን ድርሰት በፊልም እንዲሰራ የሸጡት ለሜጋ መሆኑ ደግሞ አሁን ደግሞ የተገለጸ ነው። ትንሽ እንግዲህ የፍርድ ቤት ጉዳይ ላይ አስተያየት መስጠት በጣም ከባድ ነው። ምክንያቱም ፍርዱን ለፍርድ ቤት መተውና ከዛ ውጭ ባሉት ነገሮች ላይ ማውራትን የመሰለ ነገር የለም። በቀጣይ ምን አዲስ ነገር አለ እየተከታተልን እነግራችኋለን። አሁን ግን አዲሱ ነገር ከዚህ ከፍቅር እስከ መቃብር ድርሰት ጋር በተገናኘ ተከታታይ ድራማ የተሰራበት ቦታ አለ ጎጃም ውስጥ፣ ይኸው ታሪኩ የተጻፈበት ቦታ ማለት ነው። እና ዲማ ጊዮርጊስ፣ አዎ፣ እዛ አካባቢ ተገንብቶ በአዲስ መልክ ብዙ ገንዘብ ወጥቶበት ነው።
ያው ዲማ ጊዮርጊስ።
ያንን ዘመን እንግዲህ ቆርቆሮ መግባት የለበትም፣
ዘመኑን መምሰል አለበት።
ዘመኑን መምሰል አለበት በደንብ። ያንን እንግዲህ ፊልም ዳይሬክተሩ ሰሞን በጣም ተጨንቆበታል እና ይህ ቦታ ከተሰራ በኋላ ነው ቀረጻው እየተከናወነ የነበረው። እና እንግዲህ ከቀረጻው በኋላ አካባቢው ደግሞ በጣም ማማሩ ሲታይ አንዳንድ ሰዎች እንደው ይሄን አካባቢ ሪዞርትም ማድረግ ወይም ደግሞ ቦታው ላይ ሌሎች ስራዎችን የመስራት ሀሳብና ፍላጎት አሳይተው ነበረ። ግን ደስ በሚል ሁኔታ እንግዲህ ለአካባቢው ሰዎች እና አካባቢው ላይ ያሉ ተሰሚ ሰዎችን አስተባብረው ይህ ጉዳይ ቦታውን ለሚያስተዳድሩት ሰው ጥያቄ ቀርቦ ነበረ እና እኚህም ሰው ያሉት ነገር ምንድን ነው? ፍቅር እስከ መቃብር የተቀረጸበት ቦታ ለሌላም ግልጋሎት አይውልም፣ ለሌላም ሰው አይሰጥም። እንዲሁ የፍቅር እስከ መቃብር መንደር ተብሎ እንዲጎበኝ እናደርጋለን የሚል መደምደሚያ ላይ ግን ደርሰዋል።
ደስ ይላል።
ይሄ በጣም ጥሩ ይመስላል።
ደስ ይላል። በጣም ስሜት ይሰጣል። ምክንያቱም ቅድም እንዳልነው ነው፣ ፍቅር እስከ መቃብርን መጽሐፉን ያነበበ፣ ትረካውን የሰማ እንግዲህ አብዛኛው ኢትዮጵያዊ ይሄን ታሪክ ያውቃልና ይሄንን ቦታ ላይ ሄደህ አንድም አገር መጎብኘት ነው። የሀገር ውስጥ ቱሪስት ብለን ስናስብ እኮ እኛ ሀገር ብዙ የሚጎበኙ ነገሮች እያሉ ግን የማናስባቸው ነገሮች አሉ። ብዙ ጊዜ የእረፍት ጊዜ ብለህ ስታስብ ወደ ውጭ ነው የምትሄደው። አንድም አገርህን ለማየት፣ ሁለትም ደግሞ መጽሐፉን አንብበህ ከሆነ ስሜት ይሰጣል። እዛ ቦታ ላይ ጊዜ ማሳለፍ እንደ ቱሪስት ሆነህ እንድትሄድም ደግሞ ሌላ እድል ይሰጣልና በጣም ደስ የሚል ሀሳብ ነው።
አዎ፣ ሆሊውድን ለጎበኘ ሰው እኮ ፊልሞች የተሰሩበትን ቦታ በማሳየት ፍራንክ ይሰበስባሉ።
እነሱ ይችሉበታል በደንብ።
አዎ፣ እኛም ደግሞ ለምሳሌ ይህንን ቦታ በማሳየት በሚገኘው ገንዘብ የአካባቢውን ነዋሪዎች ሕይወት መቀየርም ይቻላል። ሌላው ደግሞ ታሪክም ነው።
በአንድ ድንጋይ አራት ወፍ።
ዘጠኝ ወፍ። ስለዚህ እንግዲህ አጠቃላይ ወሬው ሲደመደም ፍቅር እስከ መቃብር የተሰራበት ቦታ የፍቅር እስከ መቃብር መንደር ተብሎ ወደፊት የመጎብኘት እቅድ ተያዘለት ነው።
ደስ የሚል ወሬ ነው።
በዚህ ማግብዣ እስኪ ወደ ቀጣይ ደግሞ አዳዲስ ወሬዎች እንለፍ። ቴዲ አፍሮ ማር እስከ ጧፍ